በማላውቀው ቋንቋ አስተርጓሚ ሳይመደብልኝ የተሰጠ ውሳኔ ይሻርልኝ። በእርግጥ መኪና ውስጥ ነበሩ። ተሽከርካሪውም የግል ንብረታቸው ነው። ጥር 26 ቀን 2010 ዓ.ም ከምሽቱ 3 ሰዓት ምዕራብ ጉጂ ዞን ገላና ወረዳ ፖሬ ከተማ ልዩ ቦታው ኬላ በተባለ ቦታ መኪናው እንዲቆም ተደረገም። በዚህ ጊዜም ግምቱ 63,520 ብር የሆነ 14 ኩንታል ታጥቦ የተቀሸረ ቡና መያዙ ተረጋገጠም። ሹፌሩ ሲያመልጥ ባለቤቱ አቶ ቦጃ ከነቡናው ተያዙ። ፍቃድ አልነበራቸውምና በወንጀል ተከሰው ፍርድ ቤት ቀረቡ። ፍርድ ቤቱም የአቃቤ ሕግን ማስረጃ ሰምቶ ተከሳሽ መከላከያ ማስረጃ ተጠይቀው አላቀረቡም ብሎና መብታቸውን አልፎ ጥፋተኛ በማለት በ3 ዓመት ጽኑ እስራትና በብር 25,000 እንዲቀጡ ውሳኔውን ሰጠም። አቶ ቦጃ በተሰጠው ውሳኔ ቅር ተሰኝተዋል። በየደረጃው ይግባኝ ሲሉም ቆይተው አሁን ፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ደርሰዋል። ዝርዝር ውሳኔውን ከማንሳታቸው በፊት መሰረታዊ ጥያቄ አንስተዋል። የቀደመ ጥያቄያቸውም የስር ፍርድ ቤት በጠበቃ እንድከራከር በራሱ ተነሳሽነት ሊያመቻችልኝ ሲገባ እኔው ራሴም ያቀረብኩትን ጥያቄ በማለፍ የግል ጠበቃ ለማቆም ጊዜ ሳይሰጠኝ በማልሰማውና መናገር በማልችለው ቋንቋ ያላስተርጓሚ የተከሰስኩበትን ነገር ሳላውቅ የተሰጠው ውሳኔ መሰረታዊ የሕግ ስህተት የተፈጸመበት ነውና ይሻርልኝ የሚል ሆኗል። እናንተስ ምን አላችሁ? በማላውቀው ቋንቋ ተዳኝቻለሁ ብሎ መቃወምና መጠየቅ ይቻላልንም? ሰበርስ ምን ወስኖ ይሆን? አሁን ተመጥኖ ይቀርባል። በሰላም ያሳደረ አምላክ በሰላም እንዲያውላችሁ ተመኝቻለሁ። ይህ አልሰማንም እንዳትሉ ነው። ነጻነቱን ጠብቆ ለሕግ የበላይነት መከበር እየሰራ የሚገኘው የኢትዮጵያ የፌዴራል ጠበቆች ማህበር ያልታሰበ አደጋ ከሚፈጥረው ስጋትና ከሚያደርሰው ጉዳት ለመዳን ከዘመን ኢንሹራንስ ይወዳጁ፣ ይተማመኑበታል የሚለው ዘመን ኢንሹራንስና ቅልጥፍናን ከብቃት ጋር አዋህዶ ዘመኑን የዋጁ ደንበኛ ተኮር አገልግሎቶችን እየሰጠ 30 ዓመታትን በስኬት የተጓዘው ኑ ከመሪው የግል ባንክ ጋር አብረን እንስራ አልሰማንም እንዳትሉ የሚለው አዋሽ ባንክ እንድታደምጡ ጋብዘዋችኋል። ዝም ብላችሁ አመስግኑና ቁም ነገሩን ውሰዱ። ቋንቋው ላይ አተኮርኩ እንጂ አቶ ቦጃ የተከሰስኩበት የሕግ ድንጋጌ ከተጠረጠርኩበት ወንጀል ጋር አግባብነት የለውም። እኔ መኪናውን አላሽከረከርኩም፣ የተጫነውንም ነገር አላወቅኩም። ሾፌሩ መኪናውን ትቶ በመሸሹና በመኪናው አጠገብ ስለተገኘው ብቻ ጥፋተኛ ልባል አይገባም ሲሉም ተከራክረዋል። ለዚህ ክርክራቸው አቃቤ ሕግ መልስ ሰጥቷል። ፍቃድ ሳይኖራቸው ቡና በሌላ ዕቃ ስር ጭነው ሲሄዱ መያዛቸው ተረጋግጦባቸዋል። ከኔ እውቅና ውጪ ቡናው በመኪናው ተጫነ የሚለው ክርክርም አሳማኝ አይደለም። በሌሊት የተጫነና ከሌላ ዕቃ ስር የተጫነ መሆኑ አመልካች የወንጀል ሐሳብ እንደነበራቸው የሚያሳይ ነው። የመኪናው ባለቤት ስለሆንኩ ተጠያቂ ልሆን አይገባም የሚለውም ክርክር አግባብ አይደለም አለም። አከለናም ክሱ ሲነበብም እንደገባቸው አረጋግጠው መልስ ሰጥተዋል። መንግስት ጠበቃ የሚያቆምላቸውም የተከሰሱበት ወንጀል ከ5 ዓመት በላይ እስራት የሚያስቀጣና በራሳቸው ጠበቃ ማቆም የማይችሉ ቢሆን ነበረ። አሁንም የተሰጠው የቅጣት ውሳኔ አመልካችን የሚጠቅም በመሆኑ ውሳኔው ሊጸና ይገባል በማለት ተከራክሯል። የግራ ቀኙን ክርክር የመረመረው ሰበር በሰበር መዝገብ ቁጥር 160916 ታህሳስ 30 ቀን 2011 ዓ.ም ውሳኔ ሰጥቷል። ሰበር ግን ምን ወስኖ ይሆን? ሰበር የሰጠው ውሳኔ በቅጽ 24 ላይ ስለወጣ መጥኜ ለማቅረብ ስል የዘለልኩት ካለ ሙሉን እንድታነቡት አደራዬን ላስቀድም። ሰበር የግራ ቀኙን ክርክር በፍርድ ሐተታው ጠቅሶታል። በመሰረቱ የተከሰሱ ሰዎች ግልጽ በሆነ ችሎት የመሰማት መብት ያላቸው ስለመሆኑ የሕገ መንግስቱ አንቀጽ 20 ድንጋጌ ያስገነዝባል። ኢትዮጵያ የተቀበለችው የሲቪልና የፖለቲካ መብቶች ዓለም አቀፍ ቃል ኪዳን አንቀጽ 14 ድንጋጌም በተመሳሳይ ይህንን መብት ያረጋግጣል። እነዚሁ ድንጋጌዎችም የተከሰሱ ሰዎች ሁሉ በተከሰሱበት ወንጀል እንደ ጥፋተኛ ያለመቆጠር፣ በምስክርነት እንዲቀርቡ ያለመገደድ፣ የቀረበባቸውን ማስረጃ የመመልከት፣ ምስክሮቻቸው ቀርበው እንዲሰሙላቸው የመጠየቅ፣ በመረጡት የሕግ ጠበቃም የመወከል መብት እንዳላቸው ይደነግጋሉ። የተከሰሱ ሰዎችም የቀረበባቸውን ክስ በአግባቡ ተረድተው ክሱን መከላከል የሚችሉትም ክሱ በሚገባቸው ቋንቋ በዝርዝር ሲነገራቸውና በጠበቃ ሲታገዙ እንደሆነ ግልጽ ነው ያለው ሰበር ወደ አቶ ቦጃ ጉዳይ መጣም። አመልካች ቋንቋ የማይችሉ በመሆናቸው አስተርጓሚ የተመደበላቸው እንዲሁም ጠበቃ በግላቸው ካልሆነም መንግስት የሚያቆምላቸው ስለመሆኑ እንደተነገራቸው የስር ፍርድ ቤት ውሳኔ አያመላክትም። ችሎቱ ግን ማድረግ ነበረበት። ይህም አለመሆኑ ለተከሰሱ ሰዎች የተጠበቁ መሰረታዊ መብቶችን ያላገናዘበና መሰረታዊ የሕግ ስህተት የተፈጸመበት ነው አለም። አከለናም በአቶ ቦጃ ላይ የተጣለውን የጥፋተኝነትና የቅጣት ውሳኔ ሻረም። ጉዳዩ በድጋሚ እንዲታይም ትእዛዝ ተሰጠም። የሕግ ትርጉም የተሰጠበት ጉዳይም ይሆነም ፍርድ ቤቶች የፍርድ ቤቱን የሥራ ቋንቋ የማይችሉ ተከሳሾች በቀረቡላቸው ጊዜ አስተርጓሚ በመመደብ ክሱን በሚገባቸው ቋንቋ በዝርዝር የመንገርና በጠበቃ ታግዘው የመከራከር መብት እንዳላቸው፣ ጠበቃ ለማቆም የሚያስችል አቅም ከሌላቸውም በመንግስት ወጪ ጠበቃ የማግኘት መብት እንዳላቸው የመንገር ኃላፊነት ያለባቸው ስለመሆኑን ያለው። የዛሬውን አበቃን። ነጻነቱን ጠብቆ ለሕግ የበላይነት መከበር እየሰራ የሚገኘው የኢትዮጵያ የፌዴራል ጠበቆች ማህበር ያልታሰበ አደጋ ከሚፈጥረው ስጋትና ከሚያደርሰው ጉዳት ለመዳን ከዘመን ኢንሹራንስ ይወዳጁ፣ ይተማመኑበታል የሚለው ዘመን ኢንሹራንስና ቅልጥፍናን ከብቃት ጋር አዋህዶ ዘመኑን የዋጁ ደንበኛ ተኮር አገልግሎቶችን እየሰጠ 30 ዓመታትን በስኬት የተጓዘው ኑ ከመሪው የግል ባንክ ጋር አብረን እንስራ አልሰማንም እንዳትሉ የሚለው አዋሽ ባንክ ስፖንሰር አድርገው አቅርበውላችኋል። አመስግነናል። ከሁሉም ከሁሉም የሚበልጠው የአእምሮ ሰላም ከእኔም ከእናንተም ጋር ይሁን።